የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በኦሮሚያ ክልል በ5 ወራት ውስጥ ብቻ በብዙ መቶዎች የሚገመቱ ሰዎች በታጣቂዎች መገደላቸውን ኢሰመኮ አስታወቀ። ጠቅላይ ሚኒስትር አብይ አህመድ በአዲስ ድል በቅርቡ እንገናኛለን ሲሉ ተናገሩ። የአዲስ አበባን ሕዝብ መብትና ፍላጎት በጉልበት ለመጨፍለቅ የሚደረገው እንቅስቃሴ በአስቸኳይ ይቁም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ አካባቢዎች የተፈጸመውን ግድያ አወገዘች። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በኦሮሚያ ክልል በ5 ወራት ውስጥ ብቻ በብዙ መቶዎች የሚገመቱ ሰዎች በታጣቂዎች እንደተገደሉ ኢሰመኮ አስታወቀ። በኦሮሚያ ክልል ውስጥ በሚገኙ 10 ዞኖች ውስጥ የሚንቀሳቀሱ ታጣቂ ቡድኖች ባለፉት 5 ወራት ውስጥ በብዙ መቶዎች የሚገመቱ ሰዎችን በአሰቃቂ ሁኔታ መግደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በእነኛ አካባቢዎች የሚንቀሳቀሱ ታጣቂ ቡድኖች አይነትና ቁጥር ጨምሯል ያለው ኮሚሽኑ የታጣቂዎቹ ጉዳይም የመወሳሰብ አዝማሚያ ማሳየቱን ገልጿል። ኢሰመኮ ይህን ያለው በኦሮሚያ ክልል የሚፈጸሙ ጥቃቶችንና ተያይዞ የተከተሉ መጠነ ሰፊ ሰብአዊ ቀውሶችን አስመልክቶ ትላንት ረቡዕ ህዳር 28 2015 ባወጣው መግለጫ ነው። በኦሮሚያ ክልል ጥቃት የሚፈጸምባቸው አካባቢዎች ስፋት ከጊዜ ወደ ጊዜ እየጨመረ መሆኑን የጠቆመው ኮሚሽኑ ባለፉት 5 ወራት ብቻ በ54 አካባቢዎች ግጭቶች መመዝገባቸውን አትቷል። በመንግስታዊው የሰብአዊ መብት ተቋም ዝርዝር መሰረት በተጠቀሰው ጊዜ ውስጥ በኦሮሚያ ክልል በሚገኙ አራቱ የወለጋና ሶስት የሸዋ ዞኖች ግጭቶች ተከስተዋል። በአርሲ፣ በኢሉባቦርና በቡኖ በደሌ ዞኖች የሚገኙ አካባቢዎችም በተመሳሳይ ሁኔታ ግጭቶች እንደነበሩ ኮሚሽኑ ገልጿል። በተጠቀሱት አካባቢዎች ውስጥ የሚከሰቱት አብዛኛዎቹ ጥቃቶች ሆን ተብሎ ሲቪል ሰዎችን ኢላማ ያደረጉ መሆናቸውን ኢሰመኮ ባወጣው ባለ አምስት ገጽ መግለጫ ላይ አመላክቷል። አብዛኞቹ ጥቃቶች ብሔርን መሰረት ያደረጉ ናቸው ያለው ኮሚሽኑ በተወሰኑ ሁኔታዎች የፖለቲካ አመለካከትን መሰረት ያደረጉ ጥቃቶች እንደሚፈጸሙም አክሏል። እነኚህ ጥቃቶች በብዙ መቶዎች የሚገመቱ ሰዎች በአሰቃቂ ሁኔታ መገደላቸውንና ብዛታቸው የማይታወቅ ሰዎች ለአካል ጉዳት መዳረጋቸውን ኮሚሽኑ በመግለጫው አስታውቋል። በኦሮሚያ ክልል የተፈጸሙ ጥቃቶችንና ግጭቶችን ተከትሎ በመቶ ሺዎች የሚቆጠሩ ሰዎች ከመኖሪያቸው መፈናቀላቸውን ኢሰመኮ በመግለጫው አመላክቷል። ጠቅላይ ሚኒስትር አብይ አህመድ በአዲስ ድል በቅርቡ እንገናኛለን አሉ። ኢትዮጵያ ለአንድ ወር እንኳን ሰላም እንዳትሆን አዳዲስ አጀንዳ እየፈጠሩ የሚያውኩ አካላት እንዳሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ጠላቶች ሲሉ የጠሯቸው አካላት በቅርቡ የፈጠሩት አጀንዳ ኢትዮጵያን ማፍረስ ቀርቶ ሊነቀንቃት አይችልም ብለዋል። ጠቅላይ ሚኒስትሩ ይህን የተናገሩት ዛሬ ሐሙስ ህዳር 29 በሐዋሳ ዓለም አቀፍ ስታዲየም በተከበረው የብሔር ብሔረሰቦች ቀን ላይ ባደረጉት ንግግር ነው። አብይ 17 ደቂቃ ገደማ በፈጀው በዚሁ ንግግራቸው ኢትዮጵያ በአሁኑ ወቅት ገጥሟታል ስላሉት አሳዛኝ ፈተና አንስተዋል። ሀገሪቱ ይህን ፈተና ተሻግራ በቅርቡ በአዲስ ድል እንደምንገናኝ ቅንጣት ታህል ጥርጣሬ የለኝም ሲሉም ተደምጠዋል። ጠቅላይ ሚኒስትሩ በዛሬው ክብረ በዓል ላይ ከተናገሯቸው ሌሎች ንግግሮች መካከልም ኢትዮጵያ ውስጥ ከግራ ቀኝ ዋልታ የረገጡ እሳቤዎች አሉ። ከትናንትና መላቀቅ ያልቻሉ፣ ነገ የሚሰራበትን እያንዳንዱን ብሎኬት ዛሬ የሚያፈርሱ፣ በጋራ መኖርን ሳይሆን መገፋፋትን የሚመርጡ፣ በራሳቸው አጀንዳ ሳይሆን በሰዎች አጀንዳ የተገዙ፣ በንጹሐን ደም ፖለቲካ ሰራን ብለው የሚያስቡ ጥቂት ግለሰቦችና ቡድኖች እንዲሁም የሚዲያ ሰዎች አሉ። ለእነኚህ ለጊዜው ለሰዓቱ ወንድሞችና እህቶች ያለኝ ምክር ዛሬም ኢትዮጵያ ትፈተናለች እንጂ አትሸነፍም የሚል ነው ብለዋል። በተጨማሪም ከግራና ከቀኝ ያሉ ዋልታ የረገጡ እሳቤዎች ለኢትዮጵያ ስለማይበጁ እጅግ የተከበራችሁ የኢትዮጵያ ዜጎች፣ ወጣቶች፣ የተማራችሁም ያልተማራችሁም ኢትዮጵያውያን ለእያንዳንዱ አጀንዳ ምላሽ ከመስጠታችሁ በፊት የአጀንዳውን ባለቤትና ምንጭ ለማወቅ እንድትሞክሩ፣ በሰከነ መንገድ ነገር እንድታዩ፣ ኢትዮጵያን ለመናጥ ለአንድ ወር እንኳን ሰላም እንዳትሆን አዳዲስ አጀንዳ እየፈጠሩ ለሚያውኩን ሰዎች ጆሮ የምትሰጡ እንዳትሆኑ አደራ ልላችሁ እወዳለሁ ብለዋል። የአዲስ አበባን ሕዝብ መብትና ፍላጎት በጉልበት ለመጨፍለቅ የሚደረገው እንቅስቃሴ በአስቸኳይ ይቁም ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ የአዲስ አበባ ከተማ ጉዳይ ላይ ባወጣው መግለጫ በአዲስ አበባ ከተማ በሚገኙ ትምህርት ቤቶች የሚደረገው ህገወጥ የሆነ የአንድን ክልል መዝሙርና መለያ አርማ ከሀገር ሰንደቅ ዓላማና ብሔራዊ መዝሙር እኩል ወይም በላይ ተማሪዎች ላይ ለመጫን መሞከር ግጭትና ሁከትን ወደ ከተማዋ ማስረግ መታሰቡ ማሳያ ነው ብሏል። ኢዜማ ግርታ የፈጠረበትን ጉዳይ አስመልክቶም ሲገልጽ በከፍተኛ ኃላፊነት ላይ የተቀመጡ የአዲስ አበባ አስተዳደርና የፌዴራል መንግስት ኃላፊዎች በጉዳዩ ላይ ያላቸው አረዳድ ትክክለኛ ባለመሆኑ መሬት ላይ እየፈጠሩት ያለውን ችግር ልብ ብለን ስናይ ችግር ካልተፈጠረ በስልጣን ላይ መቆየት የማይችሉ እስከሚመስለን የደረስንበት ሁኔታ አለ ብሏል። አንድን አመለካከት ብቻ በበላይነት ለመጫን የተቀረጸው ህገ መንግስት እንኳን በሁኔታው ላይ ከሚሰጠው አረዳድ ውጪ በአዲስ አበባ ከተማና በኦሮሚያ ክልል መሀል ያለውን የግንኙነት መስመርና የአሰራር መርህ የጣሰ ነው ያለው ፓርቲው በእነኚህ ትምህርት ቤቶች የኦሮሚያ ክልል አርማን ለመስቀልና የክልሉ መዝሙር ለማዘመር በተደረጉ ህገወጥ ተግባራት ረብሻዎች፣ ግጭቶችና የትምህርት ክፍለ ጊዜ መስተጓጎሎች ከመከሰታቸውም ባለፈ ድርጊቱን የተቃወሙ ተማሪዎችና መምህራንም ታስረዋል፣ ተደብድበዋልም ብሏል። በአዲስ አበባ ከተማ ውስጥ የሚገኙ ትምህርት ቤቶች አንድም በከተማው አስተዳደር ወይም በፌዴራል መንግስቱ ስር ናቸው ያለው የኢዜማ መግለጫ የአዲስ አበባ መስተዳድር ምክር ቤትን የመረጠው የአዲስ አበባ ህዝብ እንጂ የኦሮሚያ ክልል ህዝብ አይደለም። የፌዴራል መንግስቱም የተመረጠው የአዲስ አበባን ህዝብ ጨምሮ በሁሉም ክልሎች በሚኖረው ህዝብ በመሆኑ በአዲስ አበባ አስተዳደር ወይም በፌዴራል መንግስት ስር የሚገኙ ትምህርት ቤቶች ውስጥ የሚማሩ ተማሪዎችን የኦሮሚያ ክልል መዝሙር ዘምሩ፣ የክልሉን ሰንደቅ ዓላማ አውለብልቡ ተብለው የሚታመሱበት ጉዳይ ፍጹም አግባብነት የለውም ብሏል። እንደ ኢዜማ አረዳድ ይህ አካሄድ በየትኛውም መመዘኛ ህጋዊ መሰረት የሌለው ሲሆን ከአዲስ አበባ ትምህርት ቢሮም ሆነ ከሚመለከተው የመንግስት አካላት በጽሁፍ የሰፈረ መመሪያና ትዕዛዝ ወደ ትምህርት ቤቶች መተላለፍ አለመተላለፉን ለአዲስ አበባ ህዝብ በግልጽ እንዲያሳውቁ አበክረን እንጠይቃለንም ብሏል። የጸጥታ አካላትም ተማሪዎችን ከጉዳት መጠበቅ እንጂ የኃይል አካሄድን በፍጹም መጠቀም እንደማይገባቸው ያሳሰበው ፓርቲው የስርዓት ሳይሆን የህዝብ ጠባቂ መሆናቸውን ላፍታም ቢሆን እንዳይዘነጉት መልእክቱን አስተላልፏል። ምንም እንኳን መንግስታት በተቀያየሩ ቁጥር በሰንደቅ ዓላማችን መደብ ላይ በሚያርፈው አርማ ሙሉ በሙሉ መግባባት ላይ ባይደረስም ህጋዊ እውቅና ያለው የኢትዮጵያ ሰንደቅ ዓላማና ብሔራዊ መዝሙርን ማጉደፍ ግን በአስቸኳይ ሊቆም ይገባል ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመግለጫው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ የሀገሪቱ አካባቢዎች የተፈጸመውን ግድያ አወገዘች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ወለጋ በአርባ ምንጭና በትግራይ አዲ ዳዕሮ የተፈጸመውን ግድያ አውግዛለች። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጉዳዩን አስመልክቶ በትላንትናው ዕለት በሰጡት መግለጫ በሀገራችን ኢትዮጵያ ጦርነት በመቆሙ ሰላሙን ለፍጻሜ እንዲደርስ ቅድስት ቤተ ክርስቲያን መልእክት አስተላልፋ እንደነበር አስታውሰዋል። ዳሩ ግን ከዛ በኋላ በአርባ ምንጭ አባያ እስር ቤት የደረሰው ሞት፣ በትግራይ ሽሬ አዲ ዳዕሮ ከተማ የደረሰው እልቂት እንዲሁም በምስራቅ ወለጋ እየተሰማ ያለው የንጹሐን ግድያ የብዙዎችን ልብ የሚሰብር ቤተ ክርስቲያንንም የሚያሳዝን ነው ብለዋል። አክለውም ለሀገራችን መኖር የሚያስፈልገው ፍቅርና ሰላም መሆኑን ገልጸው ይህንን የሚያደርጉ አካላት ከድርጊታቸው እንዲቆጠቡ እንዲሁም መንግስትም ሕግ የማስከበር ተግባሩ እንዲያከናውን አሳስበዋል። ይህን ተከትሎ መግለጫ የሰጠው የጋሞ ዞን አስተዳደር የቋሚ ሲኖዶሱ በአርባ ምንጭ እስር ቤቶች በእስረኞች ላይ ግድያ ተፈጽሟል መባሉን አስተባብሏል። የጋሞ ዞን ፓትርያርኩ ህዳር 28 2015 ያወጡትን መግለጫ በተመለከተ እንዳሳወቀው መግለጫው የጋሞ ጎፋ ሀገረ ስብከት የማያውቀውና በአካባቢው እንዲህ አይነት ግድያ አልተፈጸመም ሲል ገልጸዋል። የጋሞ ዞን መግለጫ እንደገለጸው ዞኑና አርባ ምንጭ ከተማ ከማንኛውም አካባቢ በተሻለ ሰላምና መረጋጋት የሰፈነባት ናት ብሏል። የዞኑ መንግስት በአሉታዊ አሊያም በሀሰት ተገልጿል የተባለውን መግለጫ እንደማይቀበለው ገልጾ በአፋጣኝ እርማት እንዲደረግበትም ጠይቋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።